ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ ሁለት እንግዶች ጋብዘናል። ዛሬ የምናነሳው ርዕስ የጣሊያን ፋሽስት መንግስት ኢትዮጵያን የወረረበትን የካቲት 12
የጣሊያን ፋሽስት ጭፍጨፋን ይመለከታል።
በዚህ ጉዳይ ላይ በሰፊው ለመወያየት አቶ አበባው አያሌው፣ ዶክተር ታምራት ኃይሌ የታሪክ መምህራንና ተመራማሪዎች ናቸው፣ ጋብዘናል። እንግዲህ በቀጥታ ወደ የካቲት 12 ከመሄዳችን በፊት እንደ መግቢያ የሁለተኛው የዓለም ጦርነት ማንሳት እና ከዛም ደግሞ የመጀመሪያው ገፈት ቀማሽ ከሆኑት ሀገሮች አንዷ ኢትዮጵያ ናት። በዚያ ላይ ብንጀምር ውይይቱን ምን ይመስላችኋል? ታምራት።
እሺ፣ ልክ ነው ማዛ። የጣሊያን ኢትዮጵያን በ1928 ዓመተ ምህረት በፈረንጆቹ አቆጣጠር በ1935 በምትወርበት ጊዜ የሁለተኛው የዓለም ጦርነት መጀመሪያ አድርገን ልናየው እንችላለን። በምዕራቡ ዓለም የተጻፉ የታሪክ ጽሁፎች የሚያመለክቱት ሁለተኛው የዓለም ጦርነት ተጀመረ የሚባለው ኢትዮጵያ ከተወረረች ከ4 ዓመታት በኋላ በ1939 በፈረንጆቹ አቆጣጠር ነው። ማብቂያውም 1945 ተብሎ ነው የተያዘው። ይህ እንግዲህ ዋናው የጦርነት አውድማ የነበረው አውሮፓና የምዕራቡ ዓለም ስለነበረ ሁለተኛ የዓለም ጦርነት በእነዚህ ጊዜያት ውስጥ ነው የተካሄደው ሲሉ የራሳቸው ማለት ነው። ግን የዓለም ጦርነት ሁሉንም አህጉራት የሚያካትት ስለሆነ፣ የዓለም የሚያሰኘው ስለሆነ፣ ምንም እንኳን ቀደም ብሎ የፋሽስት ጣሊያን መንግስት ኢትዮጵያን የወረረው ቀደም ብሎ ቢሆንም የሁለተኛ የዓለም ጦርነት የጀመረው 1935 በፈረንጆች ወይም በእኛ 1928 ነው ብለን ልንመለከተው እንችላለን። ብዙዎቹ ጽሁፎች ቀደም ብዬ እንዳነሳሁት 1939ን ነው የሚያነሱት። ግን የአፍሪካ ታሪክን ማዕከል አድርገው የተጻፉ ጽሁፎች ግን እንደዚሁ 1935ን እንደ አንድ መነሻ ነጥብ አድርገው እንደሚያነሱ አንድ የታወቀ የአፍሪካ ታሪክ መጽሐፍ አለ። በተባበሩት መንግስታት ድርጅት የሳይንስና የትምህርት ማዕከል ድርጅት የታተመ 1935ን ነው ልክ እንደ አንድ መነሻ ዘመን አድርጎ ነው የሚያሳይ። General History of Africa ይላል። ያ ታሪክ ስምንት ቅጽ ነው የታተመው እና የመጨረሻው ቅጽ 1935ን ነው እንደ ስምንተኛው ቅጽ መነሻ ያነሳው። እና ይህ 1935 እንደ አውሮፓውያን አቆጣጠር የኢትዮጵያ በፋሽስት ጣሊያን መንግስት መወረርን እንደ አንድ መነሻ ጊዜ አንስቶ ነው። ስለዚህ እኛም አሁን ሁለተኛ ዓለም ጦርነትን ስንል እንደ አፍሪካውያን፣ እንደ ኢትዮጵያውያን 1935ን በፈረንጅ፣ በእኛ ደግሞ 1928ን እንደ መነሻ አድርገን ልንወስደው እንችላለን። የሁለተኛ ዓለም ጦርነት በአውሮፓ በተለያየ ምክንያት ለማስቀረት ጥረት እየተደረገ ቢቆይም የጣሊያን መንግስት ኢትዮጵያን ከወረረ በኋላ በአውሮፓም ውስጥ የጠብ አጫሪነቱን ተግባር በመቀጠሉ የዛ አካል ሆኗል። ስለዚህ አሁን እኛ የምናነሳው የየካቲት 12 1929 ጭፍጨፋ የሁለተኛው የዓለም ጦርነት አካል ነው ብለን ልንወስደው እንችላለን።
ከዛም ቀደም ብንል አውሮፓውያን ምን ያደርጋሉ? ጦርነት መዋጋት አይፈልጉም። የ30ው ዓመት ጦርነት፣ የ48ቱ ዓመት ጦርነት፣ የ100 ዓመት ጦርነት እያሉ ሲዋጉ ኖረዋል። በኋላ ደግሞ አውሮፓን በጣም ያመሳት የዚህ የናፖሊዮን ያስነሳው ጦርነት፣ ፈረንሳይ አብዮት በኋላ ናፖሊዮን በተከታታይ የአውሮፓ መንግስታትን እየመታ አንበርክኳቸው ነበረ። የፈለገውን ደግሞ ተላላኪ መንግስት እያደረገ satellite state እየፈጠረ ሄዶ 1814 ላይ እሱ ወተርሉ ላይ ሲሸነፍ በአመቱ አውሮፓውያን የለም ከእንግዲህ በቃ ጦርነትን ዳርቻ እንበል ብለው የቪየና ኮንግረስ የሚባለውን በ1815 አድርገው ነበር። አልተሳካላቸው። አመት ሳይሞላው ወዲያው ወደ ጦርነታቸው ወደ ፉክክራቸው ገቡ። ወደ ቅኝ ግዛት ሲጓዙ ትንሽ እንደው የውስጥ ጦርነታቸውን አቁመውት ነበረ ከ19ኛው ክፍለ ዘመን ሁለተኛ አጋማሽ በኋላ። ምክንያቱም ቅኝ ግዛት ለመመስረት ያላቸውን ወታደር ወደ ተለያየ የዓለም ክፍል ወደ አፍሪካም ወደ ሲልኩ ትንሽ ጋብ አለ። በኋላ ግን ዞሮ ዞሮ የመጀመሪያ የዓለም ጦርነት መጣ። ከዛ በኋላ አሁንም ፓሪስ ላይ ደግሞ አሁንም እንግዲህ አንዋጋም ከዚህ በኋላ ብለው አሜሪካኖቹም ራሱ ውድሮ ዊልሰን አለበት በቃ እስኪ እንፍታ ችግራችንን ብለው አልተሳካም። ያኔ በኋላ እንግዲህ ከመጀመሪያ የዓለም ጦርነት በኋላ እነዚህ የአውሮፓ መንግስታት በተለይ ደግሞ በጣም ገናና የመሆንና ብሔረተኝነት ስሜቱም እያደገ መምጣት ጀመረና እሱ ሌላ ችግር ፈጠረ። ግን በፓሪሱ የሰላም ስምምነት የዓለም መንግስታት ማህበር ተቋቋመ፣ League of Nations። ኢትዮጵያ አባል ሆነች። እንግዲህ በዛ ቃል ኪዳን መሰረት ምን መሆን ነበረበት? አንድ የ League of Nations አባል የሆነ አገር መንግስት ሌላውን ሊነካ አይችልም ነው። የኢትዮጵያን ነገር ችላ አሉት። እንግዲህ ከወልወል ጀምሮ የኢትዮጵያ መንግስት ብዙ አቤቱታ ቢያቀርብ ይሄ ነው ይሄ ነው ቢባል ምንም አልሆናልና አሁን ከኢትዮጵያ የጀመረው ጦርነት ወደ ምን መጓዝ ተጀመረ? አውሮፓን እያበረታታ ሄደ። ስለዚህ ጣሊያን ኢትዮጵያ ላይ አቁሚ፣ የለም ልትወጊያችም ልትወሪያችም መባሉ ቀረና አይ እንግዲህ እንዳፈቀዳት የኢትዮጵያ ዕጣ ፈንታ እንዳፈቀዳት ይሁን፣ ጣሊያንን ግን አውሮፓ ውስጥ እንዳትበጠብጠን ጦርነት እንዳታነሳብን ኢትዮጵያን ሽልማት አድርገን እንስጥ ነው። ይሄ በሚሆን ጊዜ ጀርመኖችንም አበረታታ። ሂትለር ደግሞ በራሱ አሀ ይሄን ካየ በኋላ ከቼኮስሎቫኪያ ይሄንን መሬት እፈልጋለሁ፣ አውስትሪያ እንደውም ጀርመን ናት እወስዳለሁ ሰተት ብሎ ገባ እና phony war ብለው የአውሮፓ ታሪክ ጸሐፍት የሚያስቀምጡት የትኛውን ነው? ኢትዮጵያ በጣሊያን የተወረረችበትን ሳይሆን ሂትለር አንደኛ እዚህ ላይ ወታደር አታሰፍርም ተብሎ ወደ ፈረንሳይ ድንበር አካባቢ የነበረውን demilitarized zone militarize ሲያደርገው በእነሱ አቆጣጠር በ1936 አካባቢ ያለውን ጠጋ ብለው phony war ሲሉ ምን ማለታቸው ነው? አይ መተኳኮስም ባይኖር ይሄ የዲፕሎማሲ ጦርነት ነው፣ የፖለቲካ ጦርነት ነው ብለው ፖላንድ የተወረረችበትን September 1 1939ን ልክ ጦርነቱ ጀመረ ይላሉ። ይሄ ስህተት ነው። ኢትዮጵያን ብቻ ሳይሆን ለምሳሌ የጃፓንንም እንውሰድ። ጃፓንም የአንድ አባል ሀገር ነበረች፣ ወጣች፣ ማንቹሪያን ከቻይና መውረር ጀመረች እና የዓለም ጦርነት ሲባል ዝም ብሎ የአውሮፓውን ብቻ ተወስዶ ሳይሆን መተረክም ያለበት መነገር ያለበት በሌላም አካባቢ የአውሮፓ መንግስታት የጀመሩት ጦርነት ሁሉ የሁለተኛው የዓለም ጦርነት አካል ተደርጎ መወሰድ አለበት።
እንግዲህ ከንግግራችሁም እናንተ የፋሽስት ኢጣሊያ መንግስት ትላላችሁ፣ ይሁነኝ ብላችሁ ነው። ያ መንግስት ለምን ዘረኛ ሆነ? እሱንም ሀሳብ እንድሰጡበት ብዬ ነው። ታምራት።
ልክ ነው። እንግዲህ አርብ የካቲት 12 1929 ዓመተ ምህረት የምስራቅ አፍሪካ የጣሊያን የአጼ ግዛት ገዢ የነበረ ሩዶልፎ ግራዚያኒ ላይ የግድያ ሙከራ ተካሂዷል እና እሱን ተከትሎ ጭፍጨፋ ተካሂዷል። ከእለቱ ብንነሳ ጥሩ ነው እና ያን ጊዜ የፋሽስት ጣሊያን መንግስት ነው ስልጣን ይዞ ያለው በጣሊያን አገር። ስለዚህም ነው እኛ የፋሽስት ጣሊያን እና የፋሽስት አገዛዝ ብለን የምንለው። ከጣሊያን ሕዝብና አገር ጋር የአጭር ጊዜ ግንኙነት ነው። እሱም ወደ ኋላ ላይ እንመጣበታለን። እናም በዛን ቀን በተደረገው የግድያ ሙከራ ላይ ያው ሩዶልፎ ግራዚያኒ በመቁሰሉ ምክንያት ለሕክምና አሁን የራስ ደስታ ዳምጠው መታሰቢያ ሆስፒታል ነው የተወሰደው። በወቅቱ የፋሽስት ፓርቲ ሊቀመንበር የነበረው ጊዮዶ ኮርቴዜ ነው የመጀመሪያውን ጥይት በመተኮስ በአሁኑ የአዲስ አበባ ዩኒቨርሲቲ ዋናው ግቢ ውስጥ በዛን ጊዜ የገነተ ልዑል ቤተ መንግስት የጭፍጨፋ ትእዛዝ የሰጠው። ይህ እንግዲህ ጠዋት ከረፋዱ 5 ሰዓት በኋላ 6 ሰዓት አልሞላም። በተለይ ከሰዓት በኋላ ደግሞ ወደ 11 ሰዓት ግድም ይሁ የፓርቲው ሊቀመንበር ማለት ጊዮዶ ኮርቴዜ ፒያሳ ከሚገኘው የፋሽስት ዋናው ጽህፈት ቤት አካባቢ የጥቁር ሸሚዛውያን Black Shirts ይባላሉ እና ሌሎች ሲቪል የፋሽስት ደጋፊዎችን ሰብስቦ በከተማ ውስጥ የሚገኙ ማንኛውንም የተገኙትን ኢትዮጵያውያን እንዲገድሉና የፈለጉትን እንዲያደርጉ ታዘዘ። እንግዲህ ከአርብ ጀምሮ የግድያ ሙከራው ከተደረገበት ጊዜ ጀምሮ ለ3 ቀናት ነው የግድያውም የጭፍጨፋውም የተካሄደው። ይህንኑ ለማስፈጸም እንግዲህ የጥቁር ሸሚዝ ለባሾች እና ፖሊሶች፣ የፋሽስት ደጋፊዎች፣ ሲቪሊያንም አሉበት። እሳት ማቀጣጠያ፣ አካፋ፣ ካራ፣ መጥረቢያ፣ ፋስ፣ ጠመንጃ ይዘው ለግድያ ነው የተሰማሩት። በአዲስ አበባ ከተማ ውስጥ በእነዚህ 3 ቀናት ውስጥ ከ4000 በላይ ቤቶች እየተዘጉ በእሳት ከነ ነዋሪዎች ጋር ተቃጥለዋል። ከፍተኛ ጭፍጨፋ ተካሂዷል። እዚህ ላይ አሁን መጠየቅ ያለበት ነገር ይህ ጭካኔና የጅምላ ግድያ እንዴት ሊከሰት ቻለ? እንደ ግራዚያኒ አይነቱ እንደ የፋሽስት ፓርቲ ሊቀመንበር እንደ ጊዮዶ ኮርቴዜ፣ በኋላም እንደ ጄኔራል ፔትሮ ማሌቲ የደብረ ሊባኖስ መነኮሳትና ሌሎች ከገዳሙ ጋር የተገናኙ ሰዎችን ምዕመናንን የገደለ ሰው ማለት ነው። እንደዚህ አይነት ትእዛዝ ቢያስተላልፉም በስም የሚታወቁ ይህንን ትእዛዝ ተቀብለው ደግሞ ሌሎች ሰዎች እንዴት ይህንን ተቀብለው እንዴት ወደዚህ አይነት ኢሰብአዊ ድርጊት ውስጥ ተሳተፉ የሚለው ነገር ነው መነሳት ያለበት። አዛዦች ሊያዙ ይችላሉ፣ ግን ሌሎች ተገቢ ነው ብለው ተቀብለው በሺ የሚቆጠሩ በመቶ የሚቆጠሩ ወታደሮችና ሲቪሊያን ይህን ትክክል ነው ብለው ተቀብለው እንዴት ሊሄዱ ቻሉ የሚለው ነው። እዚህ ጋር ነው እንግዲህ መልሱ ፋሺዝም እንደሆነ የምንረዳው። እና የጣሊያን ፋሺዝምና መሰል የአውሮፓ ስርዓትን መመልከት አስፈላጊ ነው እዚህ ጋር። ምክንያቱም ሰው ግደሉ ስላለ አንድ አዛዥ ወይም አለቃ ብዙ ሰዎች እዛ እብደት ውስጥ በሰከንድ በደቂቃዎች ውስጥ ሊገቡ አይችሉም።
የሆነ ነገር አለ ማለት ነው ከጀርባቸው እነሱ ጋር። ስለዚህ ይሄ ደግሞ የማህበራዊ ስርዓትን ማየት ይጠይቃል። እንግዲህ የጣሊያን ፋሽዝም በጣሊያን ሀገር ለ2 አስርት ዓመታት ከ1922 እስከ 1943 በአውሮፓ አቆጣጠር የቆየ የመንግስት አገዛዝ ስርዓት ነው። የጣሊያን ሕዝብና አገር የተለያዩ አይነት መንግስቶችን ሲያስተናግድ ቆይቷል። በዚህ 2 አስርት ዓመታት ጊዜ ውስጥ ግን የፋሽስት መንግስት ነው። ስለዚህ የጣሊያን ሕዝብና ፋሽዝም የተለያዩ ነገሮች አድርጎ ማየት ጠቃሚ ነው እዚህ ጋር፣ አለበለዚያ ወደ ግርድፍ ፍረጃ ነው የምንገባው። በአውሮፓ ውስጥ የፋሽዝምና የናዚዝም መንሰራፋት በተለይ ቀደም ብሎ አበባውም ጠቅሶታል፣ ከ19ኛው ክፍለ ዘመን የመጨረሻ ዓመታትና ከአንደኛ የዓለም ጦርነት ጋር የሚያያዝ ታሪክ አለው። ፋሽዝም በመሰረቱ ቀውስ የወለደው ስርዓት ነው። ቀውሱ ምንድን ነው? በ19ኛው ክፍለ ዘመን መጨረሻና በአንደኛ የዓለም ጦርነት አካባቢ ላይ የተፈጠረ የመፈረካከስ፣ የመበለጥ ፍርሃት ነው ያመጣው ስርዓቱን። በተለያዩ የአውሮፓ ሀገራት ውስጥ ከ19ኛው ክፍለ ዘመን ማብቂያ እስከ አንደኛ የዓለም ጦርነት መጨረሻ ድረስ ባሉት ዓመታት ውስጥ በአገራቱ የኢኮኖሚና የፖለቲካ ይገባኛል ጉዳይ ላይ መጠነ ሰፊ የሆነ ህዝባዊ ተሳትፎ ጫና እየፈጠረ ነው የመጣው። ጫና የተፈጠረው በተለያየ ምክንያት ነው። አንደኛ ከተሞች እየተስፋፉ መጡ። ሁለተኛ የመገናኛ ዘዴዎች እንደዚሁ፣ የኢኮኖሚና የማህበራዊ ጥያቄዎችም በአይነትም በመጠንም በረከቱ። በእነዚህ በጠቀስናቸው ጊዜያት የመራጮችና የፖለቲካ ተሳታፊዎች ተከታዮች ቁጥርም እየጨመረ መጣ። ህዝባዊ ንቅናቄም እየተበራከተ ሄደ። አንደኛ የዓለም ጦርነት አውዳሚ ጦርነት ነበርና እሱም ከፍተኛ የሆነ የኢኮኖሚ፣ የ social ና የፖለቲካ ኪሳራ አምጥቷል። አሁን እነኚህ ነገሮች እያሉ ሆነው በየአገራቱ አውሮፓ ውስጥ ባሉት አገራት ውስጥ ነባር የሆኑት የማህበራዊና የኢኮኖሚ ተቋማት ይህንን ግፊት ማስተናገድ አልቻሉም። ተቋማቱ ቀደም ያሉ ናቸው። እነዚህ አዳዲስ ለውጦች ደግሞ ጫና እየፈጠሩ ነው የመጡት። ከተማ እየተስፋፋ ነው። መገናኛ ዘዴም እየተስፋፋ ነው። ማህበራዊ ጥያቄዎች እየተስፋፉ ነው። ሌላው ዜጎች ደግሞ ከዚህ በፊት ዳር የነበሩ ዜጎች ያገባኛል እያሉ ወደ ፖለቲካው ምህዳር እየመጡ ነው እና ለእነሱ ከፍተኛ የሆነ ጥያቄ ግፊት ነው እያመጡ ያሉት። ስለዚህ ተቋማቱ ከነዚህ ጥያቄዎች ጋር አብሮ መሄድ አልቻሉም። ስለዚህ መደናገጥ ነው የመጣው። እንግዲህ አሁን በአውሮፓ ሀገራት ውስጥ የነበሩት መንግስታት ማህበራዊ መሰረታቸው የመካከለኛውና ዝቅተኛው መካከለኛ መደብ የሚባለው ነው። ይሄ ደግሞ በእነዚህ ግፊት ምክንያት መፈረካከስ ውስጥ ገብቷል። አንደኛ የዓለም ጦርነት አለ፣ ያመጣው ውድመት አለ። ስለዚህ ምናልባት በፖለቲካ ንቃቃት ውስጥ ገብቷል ማለት እንችላለን። እና አሁን ይሄ ግፊቱና ጫናው በእነዚህ የገዢ መደቦች ላይ ከፍተኛ ድንጋጤና ስጋት ፈጠረ እና አሁን እነኚህ መደቦች እንደ አገርና እንደ ሕዝብ የመቀጠል ነገር አደጋ ተጋረጠባቸው። በተለይ የአንደኛ የዓለም ጦርነት ያደረሰው ውድመት፣ የተከፈለው መስዋዕትነት በኢኮኖሚና በፖለቲካ ረገድ ወደ አዲስ የታሪክ ምዕራፍ ውስጥ ነው የከተታቸው እና አሁን እነኚህ መደቦች ድንጋጤ ውስጥ ሲገቡ አንድ ሰሪ ፈጣሪ፣ አድራጊ ፈጣሪ የሆነ ማዕከላዊ መንግስት ከዚህ ቀውስ፣ ከዚህ መደናገጥ የሚያወጣቸው በመመስረት ችግሩን ለመወጣት አሊያም በቃ ድል አድራጊና የበላይነት ባለው ዘርና የብሔር ጥላ ስር በመሰባሰብ ከመጣው ህዝባዊ ጎርፍ ለማምለጥ ነው ያሰቡት። እንግዲህ በወቅቱ ከዚህ ጋር ተያይዞ የምናገኘው፣ በአውሮፓ የምናገኘው ሌላው እንቅስቃሴ የሶሻሊስትና የኮሙኒዝም ንቅናቄ ነው። ይሄ በሰራተኛውና በገበሬው መካከል እየተስፋፋ ቢመጣም አሁን የአውሮፓ መንግስታት ማህበራዊ መሰረት የነበሩት የመካከለኛና ዝቅተኛ መካከለኛ መደብ ከዚህ ሶሻሊስትና ከቦልሼቪክ አብዮት፣ ከቦልሼቪክ መሰል አብዮት የሚያተርፉት ነገር እንደሌለ ስለሚያውቁ ወደ ሶሻሊዝምና ወደ ኮሙኒዝም ለመሄድ አላሰቡም። ይልቁኑ የሶሻሊዝምና የኮሙኒዝምን ይደግፋሉ የሚባሉትን ሰራተኛውንና ገበሬውን ባለበት ቦታ ለማቆም ተመራጭ የሆነው የመንግስት ቅርጽ የፋሽስት አይነት ነው፣ የናዚዝም ነው። እና ይሄ ምናልባት አውሮፓ ውስጥ በሰፊው የተስፋፋ የፖለቲካ አስተሳሰብ ነው፣ አቋምም ነው። በተጠቀሰው ቀውስ ምክንያት በሁሉም አገሮች ማለት ይቻላል የፋሽዝም ንቅናቄዎች ነበሩ። አውሮፓ እንደ እብደት ልንለው በምንችል ሁኔታ ውስጥ ነበረ። በኦስትሪያ፣ በስፔን፣ በፈረንሳይ፣ በቤልጂየም፣ በእንግሊዝ፣ በሮማኒያ፣ በሃንጋሪ፣ በጣሊያን፣ በጀርመን፣ በእነዚህ አገራት በሙሉ የብሔርን የበላይነትና ዘረኝነትን፣ በተለይ አውሮፓ ውስጥ ደግሞ ጸረ ሴማዊነትና ጂፕሲዎችን የማጥቃት የማጥፋት አይነት አመለካከት ውስጥ ነው የገቡት። እናም በሁሉም አገሮች ውስጥ እንደዚህ አይነት እንቅስቃሴዎች መጥተዋል። ይሄ እንግዲህ ከመፈረካከስ፣ ከፍርሃት፣ ከቀውስ የመጣ ነው። እንግዲህ የመንግስትን ስልጣን ይዘው እጅግ አሳዛኝ ጥፋት እንዲፈጸም ምክንያት የሆኑ ፓርቲዎችን የመንግስት ስልጣን ይዘው የምናገኘው በጣሊያንና በጀርመን እንዲሁም በጃፓን ነው። እንግዲህ ፋሺዝም ለቀውሱ እንደ አንድ መፍትሄ ተደርጎ ሲወሰድ አንድም በጠንካራ መንግስት፣ ጠንካራ ማዕከላዊ መንግስት ዙሪያ የሆነ ጫፍ የረገጠ ሊባል የሚችል አገራዊ ስሜትን በማቀንቀን፣ አለበለዚያም ከሰው ልጆች ዘሮች በሙሉ የእኛ ዘር ምርጥና የበላይ ነው በሚል አስተሳሰብ በማቀንቀን ነው። እንግዲህ የካቲት 12 ላይ የምናገኘው በኋላ ላይ ወደኛ ወረራ ከመጣ በኋላ ግን ከምስረታው ጀምሮ እንደዚሁ የጥፋት አመለካከት ነው የተጠናወተው። ሲጀመር ፓርቲዎቹ ለምሳሌ የቤኒቶ ሙሶሎኒ ፋሽስት ፓርቲ በሚቋቋምበት ጊዜ አገሩ ላይ ህጋዊ የጸጥታ ተቋም እያለ የፓርቲ ዱለኛነት ነበረ። እንደ gangster የወሮበላ አይነት አደረጃጀት ነበረው። መገናኛ ብዙኃንን ከሀገራዊ ስሜትና የምርጥ ዘር ዲስኩር ጋር አያይዞ ነበር ይጠቀም የነበረው። ከተጋረጠው የመፈረካከስ ይሄ ከግፊቱም ከቀውሱም ለመውጣት ይታደጋል ተብሎ ይታሰብ የነበረው አንድ ጠንካራ መሪ ሊቀመንበር እና የሊቀመንበር አምልኮ ነበረ። ዱቼው ይላሉ በጣሊያን፣ ኤል ዱቼ ያው መሪው ነው። ዱቼ ሙሶሎኒ ነው። በጀርመን ስንሄድ ደግሞ ፉረሩ አለ፣ አዶልፍ ሂትለር። ስለዚህ በእነኛ ሀገሮች ውስጥ ይህንን ቀውስ ይቀርፍልናል ብለው የሚያስቡት አንድ ምርጥ መሪ አለ። ያም ሊቀመንበር ነው። እሱ አምልኮ በብዛት ተስፋፍቷል። ሌላው ብቸኛ ፓርቲ በመንግስት ስልጣን ላይ ያለ ተቀናቃኝ፣ ፓርላማ ማፍረስ፣ ማህበራዊ ተቋማትን በሙሉ ደፍጥጦ በርዕዮተ ዓለም ጠፍንጎ ወደ መንግስት ውስጥ መክተት፣ የሰራተኛ ማህበራትን ፓርላማ ማፍረስ፣ እንዲህ የመሳሰሉ ነገሮች አሉ።
ያለ ተቀናቃኝ።
ከሁሉ በላይ ደግሞ የፋሺዝም እና የናዚዝም ባህሪ ምንድን ነው? መላውን የአገሬውን ዜጋ በሀገር ውስጥም ይሁን በውጭ ጠላቶች ላይ ለጦርነት የማንቀሳቀስ ባህሪው። እንግዲህ የታሰበው ከችግር የመውጫው መንገድ በሀገር በጠንካራ ማዕከላዊ መንግስት ዙሪያ መሰባሰብ፣ ቀጥሎ የሀገር ውስጥም የውጭን ጠላት ላይ ለመዝመት ያለውን ዜጋ በሙሉ ማንቀሳቀስ ነው። እንግዲህ የጣሊያን ፋሺዝም ጦርነትን የበላይነቱን ለማረጋገጥና የቀድሞውን የሮማ ገናናነት ለማስመለስ ዋና አማራጭ አድርጎ ወስዷል ጦርነትን። ሀገራቱ ድል አድራጊና የበላይ እንዳይሆኑ የሚያደርጉ ከዚህ በፊትም በደል የፈጸሙ የውስጥም በውጭም ያሉ ጠላቶች መጥፋት አለባቸው ተብሎ ነው የታሰበው። በተለይ በጣሊያንና በጀርመን ይሄ እንደ አቋም ነው የያዙት። እንግዲህ ብዙ የምዕራቡ ዓለም አጥኚዎች በጣሊያን ፋሺስትና በጀርመን ናዚዝም መካከል ያለውን ተመሳሳይነትና ልዩነት ሲያስቀምጡ በተለይ በልዩነቱ ላይ የጀርመኑ ጸረ ሴማዊ ዘረኝነት አቋምና ተግባር አለው ይላሉ። የጣሊያኑ ፋሺዝም ግን ጣሊያናዊ ብሔርተኝነትና በጣም ጠንካራ ማዕከላዊ መንግስትን ብቻ በማቀንቀኑ ከዘረኛው የናዚ መንግስት ይለያል ብለው ነው የዘገቡት። ግን እዚህ ላይ አንድ የዘነጉት ነገር አለ። የምዕራቡ ጸሐፊያን ምንድን ነው፣ የጣሊያን መንግስት በአፍሪካ ውስጥ ይከተል የነበረውን ፖሊሲ ሲመለከቱት እሱ ራሱ ዘረኛ እንደነበር እነሱ ዘንግተውታል። ነጮች ስለሆኑ እነሱ የተመለከቱት የናዚ መንግስት በጀርመን የነበረው ጸረ ሴማዊና የጂፕሲ ፖሊሲዎችን ተከትሎ ያደርግ የነበረውን ነው ያዩት። የጣሊያን መንግስት በአፍሪካ ውስጥ የነበረውን ፖሊሲ ገሸሽ አድርገውታል። ምክንያቱም በወቅቱ የጥቁር ጉዳይ ያን ያህል የእንትን ጉዳይ አልነበረም እነሱ የሚያሳስባቸው። ስለዚህ ዘረኛ መሆኑን ዘንግተውታል። የሙሶሎኒ መንግስት ኢትዮጵያን ለመውረር በሚነሳበት ጊዜ ያው ጥቁር ህዝብን ለማሰልጠን ብለው፣ በቃ ጥቁር ህዝብ የሚባል አለ፣ ያ ያልሰለጠነ ነው። መንግስቱም መሪዎቹም በባሪያ ንግድና በባሪያ ስርዓት የተዘፈቁ ናቸውና ይህንን በሮማ ስልጣኔ ወደ ሰለጠነው ዓለም እናመጣዋለን፣ የነጭን የስልጣኔ ትሩፋት እንዲቋደስ እናደርገዋለን የሚል ነው። የፋሽስት መንግስት መሪውም ሆነ ርዕዮተ ዓለማዊ አፈቀላጤዎቻቸው ስለ ጥቁር ያላቸው አመለካከት በጣም በዘረኝነት የተሞላ ነው። ለምሳሌ ሙሶሎኒ ኢትዮጵያን ለመውረር ዳርዳር በሚልበት ጊዜ አንድ መጽሐፍ የወጣ ነበር፣ የአሞሬ ኔሮ የሚባል በ1926 ዓመተ ምህረት፣ Black Love ማለት ነው። ይሄ ምንድነው? በአንድ ጣሊያናዊ እና በአንዲት ጥቁር ሴት መካከል ስላለ ፍቅር የሚያወራ መጽሐፍ ነበር እና በዚህ በጣም ተበሳጭቷል ራሱ ኤልዱቼው። እንዴት እንዲህ ሊሆን ይችላል? ከዚህ በተጨማሪ እንግዲህ ኢትዮጵያን ከመውረሩ በፊት በሶማሊያና በኤርትራ ውስጥ አስተዳደር ነበረው እና ሙሶሎኒ በኤርትራውያን እና በጣሊያናውያን ቅኝ ገዢዎች መካከል ያለው የጋብቻ ግንኙነትና ተወላጆች በጣሊያን ሶማሌላንድ ነዋሪዎችና በአገሬው ነዋሪና በቅኝ ገዢው የጣሊያን ወታደሮች አስተዳዳሪዎች መካከል ያለው ግንኙነት እንደዚሁ በጣም ያስጨንቀው ነበር። ይሄ ተገቢ አይደለም ብለው ነው እና ጸሐፊዎቹ፣ የፋሽስት ጸሐፊዎችም በደንብ በጋዜጦቻቸው ይፋ በሆኑ ሰነዶቻቸው የሚሉት ምንድን ነው? የዓለም ጥቁር ሕዝቦች ሆይ፣ ጥቁር በቆዳ ብቻ ሳይሆን በመንፈሱም ጥቁር ናችሁ፣ ራሳችሁን አንጹ እያሉ ይጽፉ ነበር። ስለዚህ የዘረኝነት አስተሳሰቡ በደንብ ዳብሮ ነበር። ከየካቲት ጭፍጨፋም በፊትም ይሁን ከየካቲት ጭፍጨፋ በኋላ የወጡት የዘር መድሎ ህግጋትም እነኚህን ነው የሚያመለክቱት። የጣሊያን መንግስት በተለይ ኢትዮጵያን ከወረረ በኋላ የሚኖረው የአጼ ግዛት የክልሶች የአጼ መንግስት አይሆንም እስከሚል በይፋ ሲጽፉ ነበር።
ከዚህ በተጨማሪ ንጉሠ ነገሥቱ በማንቋሸሽ በካርቱኒስቶች ይስሉት የነበሩት እጅግ ዘረኛ የሆኑ ምስሎችን ነበር የሚያወጡት እና በጣም በዘረኝነት የተሞላ ነው። እናም ሌላው አንድ interesting የሆነ ጽሁፍ አለ። በ Little Black Face የሚል አንድ ጸሐፊ ነበር። የጣሊያን ዘማቾችን ወደ ኢትዮጵያ እንዲዘምቱ ለመቀስቀስ የተጠቀሙበት ነው። እናንተ ወደ ምስራቅ አፍሪካ ብትዘምቱ Little Black Face ይገጥማችኋል፣ ቆንጅዬ ትንሽ ጥቁር ጋር የሚኖራችሁን ሕይወት አስቡት እያሉ እየቀሰቀሱ ነበረ እና እንግዲህ ወታደሮችን በሚመለምሉበት ጊዜ ይጠቀሙበት የነበረው ነገር ነው። በኋላ የፋሽስት አፈቀላጤ የሆኑ ጸሐፊዎች ደግሞ ይሄ ልክ አይደለም ብለው ይህን Little Black Face ብሎ የጻፈውን ሰውዬ እንዲሁ እኔ ኤልዱቼው ብሆን ወደ ምስራቅ አፍሪካ፣ ወደ አዲስ አበባ፣ ወደ ኢትዮጵያ ልከውና ከዚች Little Black Face ከተባለችው ሴት ጋር ለ3 ሰዓት ያህል በጎጆዋ ውስጥ እንዲኖር እፈርድበት ነበርና አስቀያሚውን ሕይወት እንዲያይ አደርገ ነበር ይልና የኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች ይጠቅሳል። በጸያፍ ስም ነው የሚያነሳው እና እጅግ ዘረኛ የሆኑ ጽሁፎች ነበሩ የወጡ የነበሩት። እና ከዚህ በተጨማሪም እነ ራስ እምሩ እንግዲህ በአርበኝነት ዘመን ላይ መጨረሻ ላይ በጎጀብ ወንዝ አካባቢ ተማርከው ወደ አዲስ አበባ፣ ከአዲስ አበባ ደግሞ ወደ ፖንዛ በሚወሰዱበት ጊዜ እየተከተሉ እንዴት ሰብአዊ ክብራቸውን በሚነካ መንገድ አንድ ዝንጀሮ እንደዚህ ጦጣ እያሉ ነበር እየተሳደቡ ወደ አውሮፕላን ያስገቧቸው። እና ይሄ ስነ ልቦናዊ ሁኔታ እንግዲህ አጠቃላይ ስነ ልቦናዊ ሁኔታ ወደ ኋላ ላይ ኢትዮጵያውያንን እንደ ሰብአዊ ፍጡር ለመቁጠር እንዲቸገሩ አድርጓቸዋል። እና እነዚህ አቋሞቻቸውና አመለካከታቸው ተግባራዊ ለማድረግ አንደኛ ጦርነት እንደ ዋና ፖሊሲ ነው የተያዘው። በአውሮፓ ያው የሜዲተራኒያን ባህርን የጣሊያን ባህር የማድረግ ነው እቅዳቸው። ለዚህም ነው ከፈረንሳይና ከእንግሊዝ ጋር ጠብ የነበሩት። እንግዲህ የፋሽስት መንግስት የቀድሞውን የሮም ገናናነት ለመመለስ በሚያስብበት ጊዜ ሜዲተራኒያን የጣሊያን ባህር የማድረግ እቅድ ነበርና ከጂብራልታር እስከ ቆጵሮስ ድረስ ያለውን ዋና strategic የሆኑ ቦታዎች በእንግሊዝና በፈረንሳይ መያዛቸው የሚዋጥላቸው አይደለም። ጸረ ፈረንሳይና ጸረ እንግሊዝ የሆነ አቋም ያንጸባርቁ ነበር። ዩጎዝላቪያ ከዚህ አንጻር ተጠቂ ነች። በአፍሪካ ደግሞ የሮምን ገናናነት እውን ለማድረግ እንቅፋት ነበር ተብሎ የታሰበው ያው እንደሚታወቀው የአድዋ ድል ነው። የአድዋ complex ይለዋል ታዋቂው የጣሊያን ጸረ ፋሽስት historian አንጀሎ ዴል ቦካ እና የአድዋ ጠባሳ ነበር።
ዲልቦኮ።
እዚህ ላይ ቅኝ ገዢ ጣሊያን እንግዲህ በ1988 ያሸነፈ ጥቁር ሕዝብ መኖሩ አሁን እንግዲህ እንደዚህ ቀውስ ውስጥ ለነበረው
አንድ የጠላት ስዕል ለመቅረጽ ይመቻል።
ይመቻል እና ዘረኛ የበቀል ስሜትም እንዲገነፍል አድርጓል። ይሄ ነገር አሁን ለፋሽስቱ ለናዚ መንግስት ጦርነት የሙሉ ጊዜ ስራ ነው። እንግዲህ ከዚህ ቀውስ ለመውጣት ምንድነው በጦርነት ማሸነፍ የህልውና ጉዳይ ነው። ጥቁርም ማሸነፍ ደግሞ ጥያቄ የሚነሳበት ጉዳይ አይደለም። ለዚህም ነው የተከለከለው የመርዝ ጋዝን፣ የጦር ሜዳ ህጎችን በመጣስ የጦር ምርኮኞችን መግደል ስራዬ ብለው ይዘውት የነበረው። እንግዲህ ድል አድራጊነትን እንደ አንድ መውጫ መንገድ አስበው ስለነበረ ድሉን ለመዘገብ በወቅቱ ከ200 በላይ ጋዜጠኞችና ጸሐፊያን ነው በጦር ግንባር ላይ የተላኩት። እንግዲህ ምን ያህል ጦረኛና ዘረኛ እንደሆነ ከዚህ መረዳት ይቻላል። ለምሳሌ ጦርነቱ በተጀመረ በአንድ ወር ጊዜ ውስጥ ደግሞ በታህሳስ 1928 የፋሽስት ፕሮፓጋንዳን አምነው የተቀበሉ ጣሊያናውያን በሀገራቸው በሚሊዮን የሚቆጠሩ ጣሊያናውያን ምንድነው ያደረጉት? የጋብቻ የወርቅ ቀለበቶቻቸውን ለዚህ ለጦርነቱ ለዚህ ጦረኛ ለሆነው መንግስት ሰጥተው በምትኩ በብረት ቀለበት ነው የተኩት እና ይሄ የታወቀ ነው። The Day of the Wedding Rings ይባላል። እና ብዙ ግጥሞች፣ ዘፈኖች ነበሩ እና ይህን አድርገን ለጦረኛው መንግስታችን የሚል ነገር ማለት ነው። ከዚህ በተጨማሪ በሊቢያ በነበረበት ጊዜ በሺህ የሚቆጠሩ አረቦችን ሙስሊሞችን በመጨረስ የሚታወቀው ሩዶልፎ ግራዚያኒ እዛ የአረቦች አራጅ የሊቢያው ጅብም ተብሎ ይታወቃል። የኦጋዴን ግንባር መሪ ነበረ። በኋላ በጀነራል ባዶግሊዮን ተክቶ የጣሊያን ምስራቅ አፍሪካ ገዢ እንዲሆን አደረጉ። ይሄ ግራዚያኒ ከባዶግሊዮ የተለየ ነው። ጀነራል ባዶግሊዮ ወታደር ነው። ግራዚያኒ ደግሞ ከባዶግሊዮ በተለየ ሁኔታ ዘረኛ የፋሽስት ገዢ ነው እና እሱ የጣሊያን ምስራቅ አፍሪካ መሪ በሚሆንበት ጊዜ ምን ሊከሰት እንደሚችል መገመት ይቻላል። እሱ እንደውም እኮ ቢቻል ቢቻል ኢትዮጵያን ያለ ኢትዮጵያውያን ለዱቼው ለማስረከብ ተዘጋጅቻለሁ ብሏል ሁላ የተባለ ሰው ቃል ኪዳን።
የሹመት ቃል ኪዳን እሷ ነች።
አዎ፣ ቢቻል ቢቻል ኢትዮጵያን ያለ ኢትዮጵያውያን ለዱቼው መሪው ለማስረከብ ያለመ መሪ ነው ተብሎ ይነገርለታል። እና ምን ያህል እንትን እንደሆነ መገመት ይቻላል። እስከ ዕለተ ሞቱም የተጠናወተው ነው ይሄ የፋሽስት አመለካከቱ ከጦርነቱም በኋላ እስከሚሞትበት ብቻ። በአጠቃላይ በአውሮፓ ኢኮኖሚያዊና ፖለቲካ ቀውስ ውጤት የሆነው ፋሺዝም የጦርነት ዝግጅቱን አጠቃሎ ነው ወደ ኢትዮጵያ የመጣው። ያው ቅድምም አበባው አንስቶታል። ይህ ሲሆን ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴና የንጉሠ ነገሥቱ መንግስት ትልቁ ተስፋ የነበረው በ collective security የ League of Nation ላይ የመተማመን ጉዳይ ነበር። የ League of Nation አባል የሆኑ ሀገሮች ላይ እንደዚህ አይነት ነገር አይፈጽምም ነው። ግን ምንድን ነው፣ ፈረንሳይና እንግሊዝ ደግሞ በተለይ የጀርመን ብሔራዊ ሶሻሊስት ፓርቲ ናዚ ፓርቲ ወደ ስልጣን ከመጣ በኋላ ከ1933 ዓመተ ምህረት በኋላ በፉረሩ መሪነት የሚመጣው የጦርነትን አደጋ ስላሰጋቸው ጣሊያንን ሀይ ለማለት አልደፈሩም። ኢትዮጵያ ለነሱ የጦስ ዶሮ ነች።
የጦስ ዶሮ ሆነች።
እና እዚህ ጋር በጣም ደስ የሚለኝ የሎሬት ጸጋዬ ገብረመድህን ጴጥሮስ ያችን ሰዓት ላይ ያለው ግጥም እጅግ ገላጭ ነው። ስለ አውሮፓ ሁኔታ በሚገልጽበት ጊዜ አውሮፓ ትናጓን በፋሽስት ነቀርሳ እንዲህ የሚለው ነገር አለ። ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት የሚለው ነገር አለ እና ይሄ እዛ ላይ ያለው ነገር እውነት ለመናገር በደንብ ይገልጸዋል። ስለዚህ ኢትዮጵያን ፈረንሳይና እንግሊዝ በ League of Nation ሊያድኗት አይችሉም። እንደዚህ አይነት የእብደት ሀሳብ ያለው፣ እንደዚህ አይነት ቀውስ ውስጥ ያለ መንግስት፣ ከዛ ቀውስ ለመውጣት የተደራጀ መንግስት ነው አውሮፓ ላይ እየመጣ ያለው። እና የፋሽስት ጣሊያን መንግስትም ኢትዮጵያን ወሮ ልክ እንግዲህ የካቲት 12 አርብ ቀን ከረፋዱ 5 ሰዓት አካባቢ የግራዚያኒ ላይ እነ አብርሃ ደቦጭና ሞገስ አስገዶም እና ሌሎቹም የግድያ ሙከራ በሚያደርጉበት ጊዜ እንዲህ ያለው አስተሳሰብ ያለው ጥቁር ሸሚዝ ለባሾችና የፋሽስት ተከታዮች እና ወታደሮች ናቸው ወደ ጭፍጨፋ የወጡት። እንግዲህ ይሄ እንግዲህ አጠቃላይ ስነ ልቦናዊና ማህበራዊ ፖለቲካዊ አውዱን ለመስጠት ያህል።
እሺ አበባው።
ሁለት ነገሮች። ይሄ የ social Darwinism ደግሞ ፍልስፍና ነበረ በአውሮፓ ለቅኝ ግዛትም የተጠቀሙበት። እንግዲህ ዳርዊን የለም፣ የእሱ theory natural selection ነው። እንግዲህ በጣም ጠንካራ የሆነው ሁሌም ወደፊት ይራመዳል፣ ሌላው degenerate እያደረገ ይሄዳል ነው። ይሄንን በሰው ልጅ ማህበረሰብ ላይ አውሮፓውያን አምጥተውታል። እንግዲህ ነጭ ከሁሉም የበለጠ እያደገ፣ እየተስፋፋ፣ እየሰለጠነ፣ ኃይል ጉልበት እያገኘ የሚሄድ ነው። ጥቁርና ደግሞ ሌላው ይሄ የምስራቅ ኤስያው ምኑም ደግሞ ወደ ታች እየተጫነ እንደውም ከሰው ያነሰ ነው፣ እኩል ሰው ልንሆን አንችልም የሚለው ነገር ለፋሽዝም መነሳት ትልቅ አስተዋጽኦ አድርጓል። በኋላ ቅድም ዶክተር ታምራት ያላቸው አሉ። እነዚህ እያንዳንዳቸው የኢኮኖሚው ሁኔታ በተለይ ይሄ የታችኛው የህብረተሰብ ክፍል ብሔረተኝነት እያቆጠቆጠ በጣም ከፍተኛ ደረጃ መድረሱ እሱ በእርግጥ እንዳለ ነው። ግን የ social Darwinism ፍልስፍና ለፋሽዝም መነሳት፣ ለጀርመን ናዚዎች መነሳት በጣም ትልቅ አስተዋጽኦ አድርጎ እንትን ብለዋል ነው። ሌላው ይሄ ጣሊያን በቅኝ ግዛትም ያነሰች፣ እንዲህ በአውሮፓ ትልቅ ስልጣኔ የድሮው የቀድሞው የሮማ ስልጣኔ ነው። ያ ተንኮታኩቶ ወድቆ የጣሊያን የበላይነት፣ የጣሊያን ታላቅነት አነሰ የሚለውን ደግሞ ፋሽስቶች አቀነቀኑት። ስልጣን ከመያዛቸውም በፊት እንደውም ራሱ ስማቸውን የወሰዱት ይሄ ፌሰስ እንደ ፋስ መጥረቢያ፣ እሱ ድሮ በሪፐብሊካዊት ሮም ጊዜም በቄሳራዊት ሮም ጊዜም ከቆንሱሉ ፊት ወይ ከቄሳሩ ፊት ይያዛል እንደ እንትን እንደ ክብር ምልክት። እናም ይሄንን ምልክቱን ራሱ ተዘጋጅተውበት መርጠው ከፍ ያደረጉት ነው። ለምን አረመኔ የሆኑ እነዚህ ሰዎች ደግሞ ከየት የመጣ ነው? ለምሳሌ የሰለጠነ ሕዝብ አረመኔ ይሆናል ወይ ብለን ስንወስድ ደግሞ አረመኔነቱ በብዙ እንትን የመጣ ነው። አንደኛ በጣም ዘረኛ፣ ፋሽዝም ዘረኛ ነው ስንል ሁለቱን እንኳ መውሰድ እንችላለን። አንዱ ይሄ በተለይ እኛ ሀገር ከየካቲት 12 በፊትም እነዚህ ስጋ ደዌ የያዛቸውን መንጥረህ አጥፋ፣ በመርዝም በምንም በድግስም እየሰጡ የሚችለውን ማጥፋት፣ ያ ራሱ ለሰው ልጅ ክብር አለመስጠት ነው። በእርግጥ ይሄ በአውሮፓ ድሮ የተለመደ ነው። ብራዚል ወስዳችሁ ጣሏቸው፣ አንድ ደሴት ላይ ሰብስቧቸው፣ በራሳቸውም ውስጥ የነበረ እንትን ነው። ሊቢያ ላይ የተፈጸመው አሁን የሰውን ልጅ እንደ ከብት በረሃ ላይ ታጉሮ በጥይት መሞት እኮ ትልቅ ክብር ነው። አንዳንዴ በረሃብ አሰቃይቶ በውሃ ጥም፣ ይሄ ከምን የመጣ ነው? ሃይማኖታችሁ የበታች ነው፣ በሰው አምሳል ተፈጠራችሁ እንጂ ትንሽ ናችሁ የሚል አስተሳሰብ ፋሽስቶቹ በጣም ያራምዱ ነበር። አድዋ በእርግጥ ታምራትም ብሎታል። ትልቁ አድዋን ነው መበቀል የፈለጉት። የጣሊያን ሕዝብ በአብዛኛው የዚህ ተጋሪ ነው ወይ? አይሆንም። ፋሽስቶቹ ዝግጅታቸው ይሄ ለጦርነት እንትን ሲባል ከእንግሊዝም ከምንም የበለጠ ያችን የአድዋን ጠባሳ በሌላ እንቀይራታለን። እሱ ትልቅ አስተዋጽኦ አድርጓል። እንትን እንደገና ግምት ውስጥ የግድ መግባት ያለበት ኢትዮጵያውያን ጣሊያንም ይሁን እንግሊዝም ይሁን ፈረንሳይም ይሁን እስፓኝም ይሁን ነጭ ነጭ ነው። ነጭና ጥቁር ደግሞ ልዩነት የለውም። እኛም ለራሳችን ክብር አለን፣ አንተም የራስህ ክብር አለን። አንተም የኔ በታች አትሆንም፣ እኔም ያንተ ታላቅ አልሆንም፣ አንተም ደግሞ የእኔ ታላቅ አትሆንም እኔ የበታች አልሆንም የሚል ስሜት ከዛ በፊትም የነበራቸው ከአውሮፓውያን ጋር የነበራቸው ባህል ነው አለን፣ ሃይማኖት ነው ከእናንተ እንደውም በፊት የጸና ሃይማኖት አለን። በራሴ መኩራት መንፈሱ በኢትዮጵያውያን አለ። ይህንንም የመስበር ፍላጎት ነበረ። አሁን አድዋ አሸነፈ ስንል በጥይት ተታኮሱ፣ ተሸነፉ። ሁለተኛው ሽንፈት ግን ምንድነው? የሞራል ማሸነፉ ነው በኢትዮጵያውያን። እነሱ ልጆቻችን ተማርከው እዚህ በምኒልክ ጦር በቃ ጠብሰው አርደው በሏቸው አይነት ነገር ነው።
ልክ ነው።
እዚህ ጋር ደግሞ ያለው እንግዲህ ምርኮኛም በስርዓት ነው። እኔም የክርስቲያን መንግስት ነኝ፣ የራሴ ባህልም አለ። በባህሌም በስርዓቴም በፖለቲካ ስርዓቴም ደግሞ ይሄን አላደርግም፣ በል እንቀያየር፣ ምርኮኛህን መውሰድ ትችላለህ። ይሄ ደግሞ የበላይነት ያመጣዋል። እና በየካቲት 12 የተደረገው አሁን አበሻን እንዴት ነው ኢትዮጵያዊን እንዴት ነው በሞራል መስበር የሚቻለው? የራሱ ትምህርት ያለው የራሱ ስርዓት ያለውን በቀላል መስበር አይቻልም። እሱ ነው ትልቁ አንድ ወደ ጭካኔም የገፋቸው። እና የመጨረሻው ታምራት ብሎታል። ግራዚያኒ ማለት የሰው አረመኔ ነው። እንግዲህ እንዲህ እንዲህ አይነት ሰይጣን ሰዎች አንዳንድ ጊዜ ምድር ላይ ሲፈጠሩ አውድመውት የሚሄዱት ነገር በጣም እንትን ነው። የተለየ ሁኔታ ለኢትዮጵያውያንን የሚጸየፍ ሰው ነው። ብዙ ሰነዶች የሚያመለክቱት አንድ ኢትዮጵያዊ እንኳ ማየት አይፈልግም። እና በዛ ምክንያትም ነው የለም የሹመቱን ቃል እንኳ ቴሌግራም ሲልክ ኢትዮጵያን ከኢትዮጵያውያን ጋርም ሆነ ያለ ኢትዮጵያውያን አስረክብሃለሁ፣ እጅህ ላይ ቁጭ አደርግልሃለሁ ያለበት ምክንያት ያ ነውና ጭካኔው ከዛ የመጣ።
ምን ሆነ በዕለቱ የሚለው ጋር እንሂድ። ማን ነው የሚጀምረው? አሁን አበባው የካቲት 12 ቀን የምናስታውሰው
አዎ እንግዲህ ሲጠነሰስ ረጅም ጊዜ የቆየ ነው። ሁለት ነገሮችን የግድ ማየት አለብን። ምን ሆነ ሳንል አውሮፓ ላይ ንጉሠ ነገሥቱ እየተከራከሩ ነው። ሀገሬን ተቀምቻለሁ፣ ጣሊያን ያላግባብ ያውም ምንም በማያውቅ ሕዝብ ላይ የመርዝ ጋዝ ይሄ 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 የተከለከለ ነገር ሁሉ እየተደረገ ነው፣ እርዱኝ፣ አቤቱታውን ምኑን የዲፕሎማሲው ጦርነት እየቀጠለ ነው። ያ ባለበት ሁኔታ ደግሞ ኢትዮጵያ የስደተኛ መንግስት ልታቋቁም አልቻለችም፣ exile government። ምክንያቱም እንግሊዞችም መጀመሪያውንም ያውቁታል፣ ፈረንሳዮችም ያውቁታል። ስለዚህ እንደ መንግስት ንጉሠ ነገሥቱን እንደ ግለሰብ ነው እንጂ የተቀበሏቸው እንደ መንግስት አልተቀበሏቸው። ሁለተኛ ጣሊያኖቹ በጣም አናፍሰውታል። እንዴ አበሻ በእጃችን ወድቋል በቃ እና የኢጣሊያ ምስራቅ አፍሪካ ተመስርቷል። እንደውም የኢትዮጵያ ሕዝብ ደስተኛ ነው ጣሊያን በመምጣቱና በመግዛቱ፣ ግብር ቀርቶለታል፣ ፕሮፓጋንዳው ጦፏል። ስለዚህ አንድ የተፈለገው ነገር ምንድነው? ለፖለቲካው ክርክርም አመች የሚሆን የኢትዮጵያ ሕዝብ የጣሊያንን ገዥነት ወይንም ቅኝ ግዛት አሜን ብሎ አልተቀበለውም ብሎ የሚያሳይ ትልቅ ነገር የግድ ያስፈልግ ነበር። በዛ መንፈስ ሴራው ተጠነሰሰ። እዚህም ደግሞ ብዙ ጉዳዮች አሉ። እንግዲህ ብዙ ባላባቶች አሉ። ሞገስ አስግዶምንና አብርሃ ደቦጭንም ስንወስዳቸው አይ ተጠግተው እንኳ ቢሰሩ አንድ ከኢትዮጵያውያን ጋርም ፍላጎቱ አላቸው። ይሄ እንግዲህ ኤርትራ ቢወለዱም አብዛኛው ዕድሜያቸውን እዚህ ያሳለፉ ናቸው። ስለዚህ በጣሊያኖቹም የመገፋቱ ጥቁር ጥቁር ናቸው፣ ለማንኛውም ሰው ጥቁር ናቸው እነዚህ ሰዎች እንጂ ስላገለገሉ ቋንቋ ስለቻሉ እንጂ ሌላ ምንም የሚሰጡት ክብር የለም። ይሄን ሁሉ ከተመለከቱ በኋላ እንግዲህ ያው ቀኗ 12 ለምን ተመረጠች ነው። 12 የጣሊያኑ ንጉስ የልጁን ልደት በማስመልከት መወለድ ምጽዋት እንሰጣለን ነው። እንግዲህ ያ ጥሩ አመቺ ጊዜ ተብሎ ተወሰደ። ስለዚህ በዛ ጊዜ ላይ ትልቅ ጣሊያኖችን ሊያስደነግጥ የሚችል፣ ሁለተኛ ግራዚያኒንም መግደል ያው ላይ እንግዲህ ትልቅ ድል የሚሆነው የቅኝ ግዛቱን ቁንጮ ሲመታ መሆን አለበት። እንግዲህ ምን እንዳወሩ ብዙ የማይታወቅ ነገር አለ። ሲጠነሰስ ቆይቷል ብዙ ነገር። ከዚህ ከኢትዮጵያ እስከ እንግሊዝ ድረስ የሴራ ቅንብር ያለው ነው። እንደዚሁ ዝም ብሎ በድንገት እነዚህ ሁለቱ ጀግኖች ተቆጥተው ያመጡት ነገር አይደለም። እዚህ ጠዋት ላይ ፕሮግራም ተይዞ ጋዜጠኞች መጥተው ማሪያ ቴሬዛ ተደርድሮ ለነዚህ
3000 የሚሆኑ ነዳያንም ነበሩ።
እና አንደኛ ቸርነትን ለማሳየት፣ ሁለተኛ ደግሞ ጣሊያኖቹ የፈለጉት አቡኑም እንዲገኙ እና የጣሊያንን ታላቅነት እንዲናገሩ።
አሳየ
ትንሽ አቡኑ ተነግረው ስለነበረ የለም ጉንፋን አሞኛል አልመጣም፣ አይ የግድ መኖር አለብዎት መኖር አለብዎት፣ አዎ ሐኪምም ያ ሁሉ በተደረገበት ሰዓት እንግዲህ ቦምቦቹ ተወረወሩ።
ሐኪምም ተልኳል።
ምጽዋት መስጠት ተጀምሯል። በተከታታይ እንግዲህ ወደ 9 ቦምቦች ተወርውረዋል። ከዛ በኋላ እንግዲህ ግራዚያኒ ወደቀ። እንዳጋጣሚ ሆኖ ሁለት ኢትዮጵያውያንና አንድ ነጭ ወታደር ወደ መኪና ወስዶት እሱን ራስ ደስታ ዳምጠው ሆስፒታል፣ ያኔ ኦስፔዳሌ ኢታሊያን የጣሊያን ሆስፒታል ተብሎ ስለሚታወቅ እዛ ገባ። ከዛ በኋላ የተደረገው እንግዲህ ምንድነው? ወዲያውኑ የፋሽስት ፓርቲ አሁን ይሄ አቢሲኒያ ባንክ ያለባት ሮያል ኮሌጅ ነው ምን ምልክት ነበር።
አዎ
እዛ ነጭ ተሰብስቦ የፋሽስት እንትን ብሎ ዘመቻ ነው የተጀመረው። መጀመሪያ ያለቀው ከአሁን ሁለተኛ በር አለ አይደለም የካቲት፣ ከሱ ጀምሮ ይሄ የቋንቋዎች አካዳሚ ህንጻ ያለበት አሁን እንደገና አዲስ ፎቅ የሚሰራበት ያ ሬሳ በሬሳ ነው የሆነው። አንደኛ ሩጦ ማምለጥም በቀላሉ አልተቻለም። ግቢው የገነተ ልዑል ግቢ በዛ ጠባቂም አለ።
ይሄ በሆነበት ጊዜ የመጀመሪያው ትልቁ ጭፍጨፋ የተደረገው ይሄ ከ5 ሰዓት ጀምሮ ገና ፋሽስቶች ደግሞ ወስነው ተደራጅተው ታጥቀው በአካፋም ይሁን በምን እስከሚመጡ ድረስ በሁለቱ ቦታ ላይ በጣም ከፍተኛ በዚህ ከገነተ ልዑል የአዲስ አበባ ዩኒቨርሲቲ አሁኑ የኢትዮጵያ ጥናትና ምርምር ተቋም ከሱ ጀምሮ የቅዱስ ማርቆስን ግቢ ይዞ ይሄ እስከ የካቲት ያለው ከፍተኛ ቁጥር ያለበት፣ አብዛኛው ደግሞ ልጁንም ምኑንም ይዞ የመጣ የኔ ቢጤ ነው።
ህዝብ ያለቀበት ነው።
ደግሞ መኳንንቱም ይሄ ይሆናል ብለው አልጠበቁም እና መፈናፈኛም አልነበር። የገባው ሁሉ እዛው የተጨፈጨፈበትና እስካሁን ድረስ እኮ አጽሞች ይገኛሉ። የተለያየ አይነት ቁፋሮ ሲደረግ በርካታ የሰው አጽም ነው የሚገኘው።
ለምን በሽጉጥ አልገደሉትም? ለምን ቦምብ ተጠቀሙ? ታምራት።
ብዙ ነው እንግዲህ፣ ብዙ አሁን እንግዲህ ባሉት የታሪክ መረጃ ምንጮች ልንናገር የምንችለው ነገሮች ቀጥታ የሆኑ ማስረጃዎችን ሳይሆን አካባቢያዊ ማስረጃዎችን ወይም circumstantial evidence የምንላቸው ነው። አበባው አንስቶታል። በዚህ የካቲት 12 የ1929 የሩዶልፎ ግራዚያኒ የግድያ ሙከራ ላይ ስማቸው በብዛት የሚነገረው በስፋትም የተነገረው የአብርሃ ደቦጭና ሞገስ አስገዶም ናቸው። ሁለቱም የኤርትራ ተወላጆች ናቸው። እርግጥ ቀደም ሲል ነው ወደ ኢትዮጵያ መጥተው የተፈሪ መኮንን ትምህርት ቤትም ነበሩ እና የእነሱ role ነው በብዛት የሚታየው። ግን አሁን ለአንድ ከፍተኛ የሆነ ፍላጎት ላለው ምሁር ምስጋና ይግባውና ለአቶ ኢያን ካምቤል ከሞገስ አስገዶምና ከአብርሃ ደቦጭ በተጨማሪ በርከት ያሉ ሰዎች እዚህ ሴራ ውስጥ ገብተዋል የሚል ማስረጃዎች ወጥተዋል። ይሄም የተካተቱት ሰዎች እስከ እንግሊዝ እስከ ንጉሠ ነገሥቱ ድረስ የሚደርስ የሴራ ሰንሰለት እንዳለ አመላክቷል። ቦምቡ ከየት መጣ በሚባልበት ጊዜ፣ ቦምቡ ማን አቀበለ፣ ገንዘቡ ማን ረዳ በሚባልበት ጊዜ ሰዎችን እናገኛለን። ስለዚህ ስምዖን አደፍርስ፣ ሽቅርቅሩ ስምዖን አደፍርስ የታክሲ ቢዝነስ ባለቤት፣ እነ ስብሀት ጥሩነህ በጀርመን mission የነበረ ሰው ነው። እነ ሀጂ በጣሶ የመሐመድ አሊ company፣ እነ ዳባ ብሩ፣ እነ በሻውረድ በሙሉ እነኚህ ለንጉሰ ነገስቱ ቅርብ የነበሩ ሰዎች ናቸው። አሁን ምንድነው ገንዘቡም ያቀበሉ የእጅ ቦምቡንም ያቀበሉ ሰዎች እነ ሀጂ የመሐመድ አሊ company ሀጂ በዳሶ ቦምቡን እንዳቀረቡ ማስረጃዎች ይጠቁማሉ። ገንዘቡን ደግሞ እነ ዳባ ብሩ ያቀብሉ እንደነበረ፣ እነ በሻውረድ ደግሞ ለዚሁ ስራ ተብለው አብርሃ ደቦጭን ለማግኘት ብለው ከሄዱበት እንደተመለሱ የሚያመለክቱ ነገሮች አሉ። አሁን እንግዲህ ይሄ የአብርሃ ደቦጭና የሞገስ አስገዶም ምርጫ ነው የቦምቡን መወርወሩ ያለመወርወሩ ለማለት የሚከብድ ነገር አለ። በጥይት የማረግም ያለማረግም ነገር እንደዚሁ የሚከብድ ነገር አለ። ለዚህ ማስረጃ የሚሆነን ነገር ምንድነው? አንደኛ አብርሃ ደቦጭ ባለቤቱንም ንብረቱንም አሽሽቷል። ንብረት የመሸጥ ባለቤቱን ከአዲስ አበባ የማስወጣት ነገሮች አሉ። ስለዚህ ላለመገኘት ጥረት ያደረገ እንደሆነ የሚያስታውቅ ነገር አለ ላለመያዝ። ስለዚህ በጥይት ቢሆን በሽጉጥ ወይም በጠመንጃ ተኩስ ቢሆን በቀላሉ identify ሊደረግ ይችላል፣ ሊያዝ ይችላል። ስለዚህ ይሄ እሱም ሊያዝ ይችላል፣ መያዝን ፈልጎ አይደለም ብለን ልንል እንችላለን። እሱን አለመያዝ ተከትሎ ደግሞ በዚህ ሴራ ውስጥ የተካተቱት በሙሉ ስማቸው ሊወጣ ይሆናል። ስለዚህ ቦምብ ተመራጭ የሆነው ምናልባት ይሄ ሴራ በማን እንደተጎነጎነ፣ ማን እንዳስፈጸመው፣ ማን እንደረዳ፣ ማን ትእዛዝ እንደሰጠበት ላለማሳወቅ የራስንም ሕይወት ደግሞ ለማትረፍም probably ድፍረትን በማጣት ሊሆን ይችላል ብለን ልናስብ እንችላለን። ግን ይሄ ግልጽ ያለ የሆነ የታሪክ ማስረጃ ልናቀርብበት አንችልም። መላምቶች ግን ልናቀርብ እንችላለን። ግን ሴራው ግን ምንድነው እንዳይታወቅ የተደረገ እንደሆነ የሚያሳዩ ምልክቶች አሉ ማለት ይችላል።
አበባ
የፖለቲካውን ስንወስደው አሁን እነዚህ ሰዎች ቦምብ እያለማመዷቸው ነበር፣ እንዴት እንደሚወረወር ቀለበቱን ነቅሎ ወደ ዝቋላ አካባቢ ያለማመዷቸው ነበረ። እንደገና ደግሞ ሞገስም ወደ ቀጨኔ አካባቢ ቦታ መርጦ አንድ ይሁን ሁለት ቦምብ እንግዲህ ወርውሮ ተለማምዷል። ይሄ ሁሉ ሲደረግ እንግዲህ እነ ለጥበሉ ገብሬም ያውቃሉ፣ ወስደውም ሲያሰለጥኑ።
ልክ ነው።
ስለዚህ ቦምብ ስለዚህ እነዚህ ምንድን ነው የሚሆነው?
አሰልጣኞቹም የለጥ ይበሉ አንጋቾች ናቸው።
ቦምብ ሲሆን ሁለት ጥሩ ውጤት ያመጣል እነሱ። አንደኛ የሚፈጥረው ድንጋጤና ሽብር ለማምለጥ ቀላል ነው።
ሽብር።
ጥይት ሲሆን አጥፍቶ መጥፋት ሊሆን ነው፣ ሌላ ምንም እንትን ሊሆን አይችልም። ስለዚህ ቦምብ ከሆነ የሚፈጠረው ያ ውዥንብር በቀላሉ ለማምለጥ ስለሚያስችል ያ እንደው የተሻለ ግምት የሚሆነው መላምት ሊሆን የሚችለው እሱ ነው።
ውዥንብር።
ሁለተኛ የፖለቲካ ውጤት ጣሊያንን እንዲህ ሆነ ያሸብራል። ግን አስበውታል ወይ ጣሊያን ምን ያክል ድረስ ሊጓዝ እንደሚችል እሱ ሌላ ጥያቄ ነው። እንግዲህ ንጉሠ ነገሥቱ አሁን ያሉት መረጃዎች እንደሚያመለክቱት ንጉሠ ነገሥቱ ያውቃሉ ይሄን ነገር። ካወቁ በኋላ ግን ውጤቱ ግን በጣም አስደንጋጭ እና እንደው ለማንሳትም አለሁበትም ለማለት የሚያስቸግር ሆኖባቸው ነው እንጂ እንግዲህ ሲያሰለጥኗቸው ቦምብ መወርወር እንደዚህ ነው፣ ይሄ ነው፣ ይሄ ነው ሁሉ ሲሏቸው የፖለቲካ ውጤቱን በደንብ አድርጎ ግምት ውስጥ ያስገቡ ይመስለኛል።
እንግዲህ አበባው አዲስ አበባ ከተማ ውስጥ ቤተ መንግስቱ ውስጥ አሁንም አንዳንድ ቁፋሮ ሲደረግ አጽም ይገኛል ያላችሁት አለ። ፒያሳ ላይ የጥቁር ለባሾቹ ስብሰባ የተካሄደበት ቦታ አለ። እነዚህ እነዚህ ሁሉ አሉ እና ብዙ ጊዜ ግን የካቲት 12ን የምናስታውሰው አንድ ቦታ ላይ ነው እና እስቲ ስለ አከባበሩም አጠቃላይ እንደው ሰፋ አድርገንስ መመልከት የለብንም ወይ የሚለውንም ሀሳብ ይዛችሁ ሀሳብ ብትሰጡበት ደስ ይለኛል። ማን ነው የሚጀምረው?
አድማጮቻችን፣ ሳምንት ቀጣዩን ክፍል ይዘንላችሁ ስንቀርብ ከዚህ ጥያቄ መልስ የሚነሳ ይሆናል። ለዛሬ የተዘጋጀው እዚህ ላይ ይደመደማል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።